ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በአዲስ አበባ በቅርቡ ተግባራዊ በተደረገው መንደርን መሰረት ያደረገ አደረጃጀት ለጥቃት የተጋለጡ ሴቶችና ህጻናትን የመለየት ስራ እንደሚሰራ የከተማው ሴቶችና ህጻናት ጉዳይ ቢሮ ገለጸ። የአዲስ አበባ ከተማ ሴቶችና ህጻናት ጉዳይ ቢሮ የፍትህና ጸጥታ ተቋማት የሴቶችና የህጻናት ጥቃትን ለመከላከል እንዲሁም ጥቃት አድራሾች ላይ በሚወሰደው እርምጃ ዙሪያ ከሚመለከታቸው አካላት ጋር ምክክር አድርጓል። በውይይቱ ላይ የአዲስ አበባ ከተማ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አልማዝ በኮቪድ-19 ወረርሽኝ ሳቢያ በከተማዋ በሴቶችና ህጻናት ላይ የሚደርሰው ጥቃት መልኩን እየቀየረ በመጨመር ላይ ይገኛል ብለዋል። በመዲናዋ በቅርቡ ተግባራዊ በተደረገው መንደር መሰረት ያደረገ አደረጃጀት ለጥቃት የተጋለጡ ሴቶችና ህጻናትን የመለየት ስራም እንደሚሰራ ገልጿል። ህብረተሰቡም በየአካባቢው ጥቃት አድራሾቹን የማጋለጥ ስራ ሊሰራ እንደሚገባ ጠቁመዋል። በሴቶችና ህጻናት ጥቃት ጋር በተያያዘ ባለፉት 9 ወራት በከተማዋ ከ349 በላይ ጥቆማዎች ለአዲስ አበባ ፖሊስ ኮሚሽን ቀርበው ከ209 በላይ በአቃቤ ህግ ክስ ተመስርቶባቸው በፍርድ ቤት ሂደት ላይ ይገኛል። ከእነዚህ ውስጥ 89 ደግሞ በፖሊስ ምርመራ እንዲሁም በ12 ላይ ደግሞ ውሳኔ መተላለፉን አስታውሰዋል። በአዲስ አበባ 171 ህገወጥ ሉካንዳ ቤቶች ላይ እርምጃ መወሰዱን በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ አስታወቀ። እርምጃ የተወሰደባቸው ሉካንዳ ቤቶች ከቄራ ድርጅት ውጭ እርድ እየፈጸሙ ለህብረተሰቡ ሲሸጡ የነበሩ እንደሆኑም ነው የተገለጸው። በሌላ ዜና በዛሬው ዕለት 179 ሰዎች የኮሮና ቫይረስ ሲገኝባቸው የሁለት ሰው ህይወትም አልፏል። በ24 ሰዓታት ውስጥ ለ4845 የላቦራቶሪ ምርመራ ተደርጎ 179 ሰዎች የኮሮና ቫይረስ ሲገኝባቸው የሁለት ሰው ህይወትም አልፏል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3345 ሲደርስ የሟች ቁጥር ደግሞ 57 ደርሷል። ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።